በሆሮ ጉዱሩ ዞን አጋምሳ ከተማ የኦነግ ሸኔ ታጣቂ ቡድን ንጹሐን ላይ ጥቃት አድርሰዋል። መከላከያ ሚኒስቴር በኢትዮጵያ ያለው ወቅታዊ ሁኔታ ላይ ገለጻ አደረገ። የግጭት ይቁም ጥሪ በሀገር ውስጥ እንዲሁም ዓለም አቀፍ መቅረቡን ቀጥሏል። ዝርዝር መረጃቸውን አቀርብላችኋለሁ።
Thousands of people have rallied in Addis Ababa.
ሶስተኛው ዙር የውሃ ሙሌት።
በኦሮሚያ ክልል በሆሮ ጉዱሩ ዞን አጋምሳ ከተማ የኦነግ ሸኔ ታጣቂ ቡድን ንጹሐን ላይ ተኩስ መክፈታቸውን በአካባቢው የሚገኙ ነዋሪዎች ገለጹ። የኦሮሚያ ክልል ልዩ ኃይል በትላንትናው ዕለት ከተማውን ለቆ መውጣቱን ተከትሎ የአማራ ክልል ተወላጆች ጥቃት ያደርስብናል የሚል ፍራቻ እንዳደረባቸው ይገልጻሉ። ከዚህም የተነሳ የአማራ ተወላጆች አካባቢውን ለቀው ለመውጣት ተገደዋል። የኦሮሚያ ክልል ልዩ ኃይልም ከተማውን ለቆ ከወጣ በኋላ በአሙራ ወረዳ አጋምሳ የኦነግ ሸኔ ታጣቂ ቡድን በከፈተው ተኩስ የአንድ ሰው ሕይወት ማለፉን ተናግረዋል። በተጨማሪም በአጋምሳ የሚገኘው ንግድ ባንክ በታጣቂዎቹ እንደተዘረፈ ነዋሪዎቹ ገልጸዋል። በአጋምሳ የንግድ ባንክ ቅርንጫፍ ስለተዘረፈው ሁኔታ በተመለከተ ከመንግስት አካል ለማጣራት የተደረገው ሙከራ አልተሳካም። በሰሜኑ ክፍል ዳግም ያገረሸውን ጦርነት ተከትሎ በኦሮሚያ ክልል የተሰማራው መከላከያ ሰራዊት አካባቢውን ለቆ ይወጣል የሚል ስጋት ነዋሪዎች ላይ አሳድሯል። በዚህም በርካታ ኦሮሚያ ክልል አካባቢ የሚኖሩ የአማራ ተወላጆች አካባቢውን ለቆ ለመውጣት እየተገደዱ ይገኛሉ። መከላከያ ሚኒስቴር በኢትዮጵያ ያለው ወቅታዊ ሁኔታ ላይ ገለጻ አደረገ። ዓለም አቀፍ ማህበረሰብ የኢትዮጵያን እውነት ለሰላም የተከፈለውንም ዋጋ መረዳትና ከኢትዮጵያ ጎን መቆም እንደሚገባው የኢፌዴሪ መከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ጀነራል ሜጀር ጀነራል ተሾመ ገመቹ አሳሰቡ። የሀገር መከላከያ ሰራዊት የውጭ ግንኙነት ክፍል በኢትዮጵያ ያለው ወቅታዊ ሁኔታ ላይ በኢትዮጵያ ላሉ ዓለም አቀፍ ማህበረሰብ ተወካዮችና የሰላምና ጸጥታ ኃላፊዎች እንዲሁም ለሀገራት ወታደራዊ አመራሮች ማብራሪያ እየሰጠ ነው። በማብራሪያውም ላይ የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ጀነራል ሜጀር ጀነራል ተሾመ ገመቹ የሀገር መከላከያ ሰራዊት ኢትዮጵያ ላይ የሚቃጡ ማናቸውም አይነት የጥፋት ሙከራዎችን በአስተማማኝ መልኩ መቀልበስና መመከት የሚያስችለው ቁመና ላይ እንደሚገኝ ገልጸዋል። የህወሓት የሽብር ቡድኑ የሰላም አማራጮችን በመግፋት የኢትዮጵያ ጦር ላይ ዳግም ጥቃት መክፈቱን፣ ይህም የሽብር ቡድኑ ለሰላም ፍላጎት እንደሌለው የሚያሳይ እንደሆነ ሜጀር ጀነራል ተሾመ ለወታደራዊ አመራሮቹ አብራርተዋል። ህወሓት የጀመረው ጦርነት በቴክኖሎጂ መረጋገጥ የሚችል እንደሆነ የሽብር ቡድኑ በወትወት ራማ፣ ቢሶበርና ዞብል እንዲሁም በአፋር ድንበር ጦርነት መክፈቱን ገልጸዋል። መከላከያ ሰራዊት የአገሩን ዳር ድንበር፣ የህዝቡን ደህንነት የመጠበቅ ኃላፊነት እንዳለበት ያነሱት ሜጀር ጀነራል ተሾመ መከላከያ እንደ አንድ ቁልፍ የብሔራዊ ማስፈጸሚያ አቅም የኢትዮጵያን ብሔራዊ ጥቅም በተለይም የህልውና ጥቅም የማስከበር ተቋማዊ ግዴታ አለበት ብለዋል። ስለሆነም ዓለም አቀፉ ማህበረሰብ የኢትዮጵያን እውነት ለሰላም የተከፈለውንም ዋጋ መረዳትና ከኢትዮጵያ ጎን ሊቆም እንደሚገባው አብራርተዋል። በሽብር ቡድኑ በሚፈበረኩ የተዛቡ መረጃዎችም ዓለም አቀፉ ማህበረሰብ ሊሳሳት እንደማይገባው፣ ጥቃቱ እንዴት እንደተጀመረ በቀላሉ መለየት እንደሚቻልም ማንሳታቸውን ኢቢሲ ዘግቧል። ሜጀር ጀነራል ተሾመ የኢትዮጵያ ሰራዊትን በሽብር ቡድኑ የተቃጣበትን ጥቃት በአግባቡ እየመከተ እንደሆነና ለዚህ ደግሞ የማንም ፍቃድ እንደማያስፈልገው ማስገንዘባቸው ተገልጿል። የግጭት ይቁም ጥሪ በአገር ውስጥ እንዲሁም ዓለም አቀፍ መቅረቡን ቀጥሏል። በሰሜን ኢትዮጵያ ዳግም ግጭት ካገረሸ ቀናት ያለፈ ሲሆን ግጭቱ ከቀን ወደ ቀን እየተባባሰ የሚደርሰው ጉዳትም እየጨመረ መጥቷል። እስካሁን የቀረቡ የሰላም ጥሪዎችም ሰሚ ያገኙ አይመስልም። በአሁኑ ሰዓት የአማራና የአፋር ክልሎችም ዳግም ጦርነት እያስተናገዱ ዜጎችም ክፉኛ እየተሰቃዩባቸው ይገኛሉ። እስካሁን ድረስ ዳግም ባገረሸው ጦርነት ንጹሐን ተገድለዋል፣ ተፈናቅለዋል፣ በርካቶች ለጦርነት ስጋት ጭንቀት ተዳርገዋል፣ ዜጎች ተዘርፈዋል፣ አቅም ያላቸው ሰላምን ፍለጋ በእግር ሊሸሹ ተገደዋል። ያንን ከወራት በፊት የነበረን የጦርነት ወቅት ፈጽሞ ማስታወስ የማይፈልጉ እናቶች ልጆቻቸውን ሰላም ወዳሉባቸው ቦታዎች ለማምጣት ዋጋ እየከፈሉ ነው። ይህ ሁሉ በሚሆንበት በዚህ ወቅት ሰላም እንዲሰፍንና ግጭት እንዲቆም በአገር ውስጥ እንዲሁም ዓለም አቀፍ ጥሪዎች መቅረባቸውን ቀጥለዋል። ዛሬ የኢትዮጵያ ሰብአዊ መብቶች ኮሚሽን በሰሜን ኢትዮጵያ ዳግም ግጭት መቀስቀሱ እንደሚያሳስበው ገልጿል። ኮሚሽኑ የግጭት ሰለባ በሆኑ አካባቢዎች ያለው ሲቪል ሕዝብ ቀድሞ ከደረሰበት ስቃይ ያላገገመ፣ የሚወዷቸውን ያጣ፣ መሰረታዊ አገልግሎት ማግኘት ያልቻለ፣ ማገገምና ፍትህን የሚጠብቅ ነው ብሏል። ኢሰመኮ ሁሉም የግጭቱ ተሳታፊዎች ግጭት በማቆም ለሰላማዊ መፍትሄ የቆመውን ንግግር እንዲቀጥሉ ጥሪ አቅርቧል። በሌላ በኩል በኢትዮጵያ ተፈጽሟል የተባሉ የሰብአዊ መብቶች ጥሰቶችን ለመመርመር በተመድ የተቋቋመው ኮሚሽን ዳግም ግጭት መቀስቀሱ እንዳሳሰበውና እንዳስቆጣው ገልጿል። ግጭቱ ሰላማዊ ሰዎች ያለባቸው ችግር ይበልጥ ያባብሳል ብሏል። ሁሉም ወገኖች ውጊያ አቁመው ወደ ውይይት ይመለሱ ሲልም ጠይቋል።